እርሱ አምላካችን እግዚአብሔር የሰውን ልጅ በመንጸፈ ደይን መውደቁን በእግረ አጋንንት መጠቅጠቁን አይቶ ነፃነቱን ሊያውጅለት በቤተልሔም በተገለጸ ጊዜ ነፃነታችን ታውጇልና ለዚህ ነው ቅዱስ ጴጥሮስ ይእዜሰ ሕዝበ እንዘ ቀዲሙ ኢኮንክሙ ሕዝቦች ይእዜሰ ሕዝበ እግዚአብሔር አንትሙ፣ በማስቀደም የእሱ አልነበራችሁም፣ ዛሬ ግን የእርሱ ሆናችኋል፣ የእርሱ ሆነናልና ደስ ይበላችሁ ይላል። እንኳን ደስ አላችሁ። አመስግኑት፣ እግዚአብሔርን አመስግኑት። እግዚአብሔር ኃጢአታችንንና በደላችንን ሳይቆጥርብን ይልቁንም ኃጢአታችንንና በደላችንን ቆጥሮ ሳያጠፋን ቸርነቱና ምሕረቱ እጅግ ብዙ ነውና በቸርነቱና በምሕረቱ እየጠበቀ ሁላችንንም ወደ እርሱ አቀረበን። እንዲሁም ይህንን
አጠገባችሁ ያሉ ታላላቅ ታቦቶች ናቸው። እባካችሁ
ክብርና ምስጋና ለስሙ ይሁን። አመስግኑት፣ አመስግኑት። በእርሱ ቸርነት ነው የደረስነው። እንደኛ ኃጢአትና በደል ቢሆን ኖሮ ጠፍተን ነበረ። ነገር ግን ቸርነቱና ምሕረቱ እጅግ ብዙ ስለሆነ፣ ቸርነቱና ምሕረቱ እጅግ ብዙ ስለሆነ በቸርነቱና በምሕረቱ ሁላችንን እየጠበቀ እዚህ ሰዓት እዚህ ጊዜ አድርሶን የነጻነት በዓል ነው ይሄ በዓል፣ የነጻነት በዓል። ምክንያቱም በደላችንና ኃጢአታችን የተደመሰሰበት የነጻነት በዓል፣ የነጻነት ዕለት፣ የነጻነት ጊዜ።
ካህን እኮ ነኝ እኔ። ቅድም ህዝብ ላይ ችግር የለም። የቀጨኔ ቤተክርስቲያን አገልጋይ ነኝ።
ይህንን የነጻነት ቀን ሲናገር በደላችንና ኃጢአታችን የጠፋበትን የነጻነቱን ቀን ሲገልጸው ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ ቆሙ እንከ ወኢትሑሩ ዳግመ ውስተ አርዑተ ቅኔ፣ በማስቀደም በበደልና በኃጢአት ተጥላችሁ ነበር፣ ነገር ግን በነጻነት ለመኖር በነጻነት ትኖሩ ዘንድ ክርስቶስ ነጻ አውጥቷችኋል። ክርስቶስ ነጻ አውጥቷችኋል። እንደገና ግን በደንብ አመስግኑት፣ አመሰግናችሁ። እንደገና ግን በባርነት ቀንበር በአርነት ቀንበር እንዳትያዙ ተጠንቀቁ ይላል። እውነት ነው። እርሱ አምላካችን እግዚአብሔር በቤተልሔም የተገለጸው፣ በቤተልሔም በግርግም የተኛው፣ በጨርቅ የተጠቀለለው አካላዊ ቃል ኢየሱስ ክርስቶስ ወደ ዮርዳኖስ የሄደው እርሱ አምላካችን እግዚአብሔር ነፃነታችንን አውጆልናል። ርቀን የነበርነውን አቅርቦናል። ወድቀን የነበርነውን አንስቶናል። ተሰብረን የነበርነውን ጠግኖናል። አዎ፣ በኃጢአትና በበደል ምክንያት ተሰብረን ነበረ። ግን እርሱ በቸርነቱና በምሕረቱ የዲያብሎስ ባሪያ የነበርነውን ከባርነት አውጥቶናል። እንከሰ ኢይብለክሙ አግብርትየ አላ መዋርስትየ አንትሙ። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ስንመለከት እንከሰ ኢይብለክሙ አግብርትየ አላ መዋርስትየ፣ እስከ ዛሬ ድረስ በኃጢአት ምክንያት ባሮች ተብላችሁ ነበረ። ከእንግዲህ በኋላ ግን ባሮች አልላችሁም አለ። ባሮች አይደላችሁም እናንተ ልጆቼ ናችሁ አለ። ልጆቹ ያደረገ እግዚአብሔር ክብር ይግባው። ልጆቹ ነን እንጂ ባሮቹ አይደለንም። ከዚያ በፊት ግን ባሮች ተብለን ነበረ። አዳም ገብሩ ለዲያብሎስ።
ሰላም ናችሁ? አባቴ ወንድሜ ሰላም ነው? ሰላም ሰላም ነው?
ሰላም።
አለሁ፣ እግዚአብሔር ይመስገን።
እኮ የካህን ልብስ አልለበስክም እኮ። ነጠላ የካህን ልብስ ነው። ያ ምዕመኑም ነጠላ አድርጓል እኮ። ነጠላ ባደረገ ብዙ ምዕመን
እነዚህ ልጆች ጋር መነጋገር አስፈላጊ ነው። ወደዚህ።